ባለቤቴ ያው ሰላምን ለማስፈን ሀገር ለመጠበቅ ስለሄደ ሁለት መሬት አስቆርጠውልኛል። አሁን ከወረዳም ከወጣትም ከአዛውንትም ሆነው ሰብሌን እየሰበሰቡልኝ ነው ያሉት። ገመዲም እንደገና ያዘነ ቢሰበስብልኝ ብዬ እያሰብኩ ነበር ያለሁት። አሁን ተቀበሌና ተወረዳ በጣም ምስጋና ደስተኝነት ተሰምቶኛል። አሰባሰቡልኝ እንጂ እኔማ ምን አደርገዋለሁ እያልኩ ነበረ። ምን እምለዋለኝ? ይኸው ነው። ሌላ ሀሳብ ምን አለ? ዝናቡም እንደምታዩት መጣ። ከዛ እንዲያው ይሄ ዳመና መጣ፣ ምን ላረገው ነው ይሄንን እህል እያልኩ ነበር። እሱ በነበረ ያው ለምኖም ሆነ ምንም ብሎ ራሱም ታግሎ እኔም ታግሌን ሰበስበው ነበረ እና በዛ ምክንያት አሁን በቀበሌውም በወረዳውም በጣም ደስተኛ ነኝ። እኔ በጣም አመሰግናለሁ።
ዛሬ ትግራይ ላይ ለሕግ ማስከበር ስራ ለሚሰራው የሄዱት የሚኒሻ ኃይሎችን የእነሱን አዝመራ ስብሰባ እያካሄድን ነው። ወጣቶችን አስተባብረን በበጎ አድራጎት ስም የተሳተፉ በራሳቸው ተነሳሽነት የተሳተፉ ወጣቶች ከገርባ ከተማና ከ02 ቀበሌ ወጣቶችን አሳትፈን የአርሶ አደሩን ሲያዝ የሚኒሻውን እርሻ እያሰባሰብን ነው ያለ ነው። እዚህ ሀገር ደረጃ እኛ በርካታ በደል ነው የደረሰብን። እኛ እንደዚህ በተለይ ደቡብ ወሎ ዞን ላይ ቃሉ ወረዳ ላይ በጣም ከፍተኛ በደል ነው። ቆጥረን አሁን ቆጥር ያልዘልቀው የሚደረሰውን በደል ማለት ነው። ከዛ አንጻር አይደለም እንደው እዛ ሄደን ብንዋደቅ እኛም ደስ ይለን ነበር። አይደለም እንኳን አይደለም በጣም ኃይለኛ ስሜት ነው ያለን። በህግ ማስከበር ስራ ወይ አሁን እየተሰራ ያለው ስራ እጅግ በጣም ወቅቱን የጠበቀ በጣም አስፈላጊ የሆነ የደረሰብን በደል እንደደረሰብን በደል እውነቱን ለመናገር በጣም ነው ደስ የሚለን። ላለው ለመንግስታችን ድጋፍ፣ ለክልላችን ለተሳተፉ ልዩ ኃይል እኛ መቼም እንደው ባጭር ጊዜ ድሉን ባጭር ጊዜ አድርገው ደግሞ በተቻለ መጠን ደግሞ ልክ እንደዚህ አሁን በጣም ትንሽ የምትባል ድጋፍ ብትሆንም ለዚህ ለተሳተፉ ሰዎች እኛ የምንችለው ድጋፍ እናደርጋለን። ከዛ በተረፈ ደግሞ ብርታቱን ለነሱ አላህ ይስጣቸው።
የእሱ ወደ ግንባር ስለሄደ ወደዛ ስለሄደ ለመሰብሰብ ነው፣ የእሱን ሰብል እንዳይቀር ማለት ነው። ማን ይሰራል? እኛንን እንጂ የእሱን ስራ ዝም የምንሰራው እኛንን እና ይሄ እሱ በዛ ቢሆን እኛ ደግሞ በዚህ የእሱን ስራ በመሰብሰብ ያው እያዘጋጀ በማንኛውም ማቴሪያል እናግዛለን። በገንዘብም ይሁን በጉልበትም ይሁን ባለው ነገር እያም ሌላም ተሆነ እኛም ራሱ አስተዋጽኦ እናደርጋለን፣ እንሄዳለን። ለዚህ ለጸጥታው ጉዳይና ለእንትኑ ጉዳይ ሁላችንም ተነሳሽነት አለን።
ሀገራችን ያለችበት ሁኔታ የሚታወቅ ነው። በአንድ በኩል የመንግስት መከላከያና ልዩ ኃይል አባላችን የአማራ ልዩ ኃይል ያው ዘራፊና ሀገር ሲጨቁንና ሲቀማ የኖረው የህወሀት ወይም የ TPLF ጁንታ ኃይል ላይ ህግ የማስከበር እና በአጠቃላይ ዘላቂ ሰላምና መረጋጋት በሀገራችን እንዲመጣ በአንድ በኩል አገር ለማፍረስ የሚሰራ ኃይል አለ፣ በሌላ በኩል ደግሞ አገርና ህዝብ እንዲቀጥል እንዲረጋገጥ የሚሰራ የመከላከያ ኃይላችን አለ። ለዚህ ደግሞ ከዞናችን almost ወደ 1000 ወደ 2000 አካባቢ ሰላም አስከባሪዎች እና ሚሊሻ ልዩ ኃይል አባላት ከወረዳችን ከ24ቱም የወረዳችን ወረዳዎቻችን ግንባር ላይ የጸጥታ አካላት ሚሊሻ አካላት ሰብላቸውን የመሰብሰብ እነሱም ብቻም ሳይሆን የቤተሰቦቻቸውን አዝርዕት ለመሰብሰብ ያው እንደ ዞን አቅደን እየተንቀሳቀስ ነው ማለት ነው። የተገኘ ነው በቃሉ ወረዳ ወዳጆ 022 ቀበሌ ነው። ያው በጸጥታ ምክንያት የሄደ የአንድ የጸጥታ ጓዳችንን ሰብል እየሰበሰብን ነው ያለ ነው ማለት ነው። ሴትዮዋ ሌላ ወጪ፣ ባለቤቶቹና ልጆቹ ሌላ ወጪ ሳይጠበቅባቸው ወጣቱን በማስተባበር ብቻ ያው የጉልበትም የሞራል ክፍተት እንዳይፈጠር ዛሬ እየተገና ከአሁን በፊት 8 የሚሆኑ ሰዎች ሰብላቸው ተሰብስቦላቸዋል ማለት ነው። 8 ሄክታር አካባቢ ሰዎች አዝርዕታቸው ተሰብስበዋል። ይሄ እዚህ ብቻ የሚቆም ሳይሆን በሁሉም የዞናችን ወረዳዎች ያው ሰብሉ እንደደረሰ እንደሚደርስ እየተጠበቀ በምዕራብ የዞናችን ወረዳዎች በምስራቅም አካባቢ ለማስፋት እዚህ ጀምረ ነው በሁሉም አካባቢ እንዲሰፋ የሚደረግ ነው ማለት ነው። ዛሬ ሰብል እንሰበስባለን። ነገ እርሻ ሲገባ ምናልባት ጉዳዩ የሚቆይ ከሆነ እርሻ እናርሳለን፣ ዘር እንዘራለን፣ አረም የመሳሰሉ ስራዎችም የግብርና ስራዎች ብቻ እነሱ እያሉ የሚተዳደሩባቸው ስራዎች እነሱ በመሄዳቸው የሚፈጠረው ክፍተት እንዲቀር ወጣቱ ያለውን ጉልበትና እውቀት ተጠቅሞ የእነሱን ክፍተት ይሸፍናል ማለት ነው። ምክንያቱም እነሱ ህይወታቸውን ሊሰጡ ነው የሄዱት፣ እኛ ደግሞ ጉልበትና ላብ ነው የምናወጣው። ስለዚህ ትንሽ አስተዋጽኦ ነው ማለት ነው ለሀገር። ከዚህም በላይ ወጣቱ እንደሚጠበቅበት ነው እኔ ባጭሩ ያለኝ ሀሳብ ነው የሚመስለው።